ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንደምን ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። አዲስ ተሆናችሁ like፣ share፣ subscribe አድርጉኝ። እንግዲህ ለቻናሌ አዲስ ሆናችሁ አሮጌዎቹም እስቲ tap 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 አድርጉት። ኧረ ተው ይልመድባችሁ እስቲ። ዋይ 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 እንዲህ አድርጉት በማለት ገደላችሁ። ኧረ ተው ተው ወገኖቼ፣ እንተዛዘን ተው። እስቲ ዛሬ ደግሞ በምን ይሆን የመጣ ነው? አይ አይ መከራችን፣ አይ መከራችን፣ ይሄ ጦር፣ አይ ሀገራችን ግርግር፣ አይ ያለ ሀገራችን፣ የአላህ የአላህ የአከሪም እንደው ወዳ ለበበ ዳውድ እውነቱን ነው ለካ። ለማንኛውም ወገኖቼ ያው እንግዲህ እንደምትሰሙት መጨረሻ ላይ ትሰሙታላችሁ። ፋኖ ናሆሰናይት ጋር አዲስ አበባ ገብተው የሰሩትን ሰርተው ወጥተዋል። ያው እንግዲህ አንድን ህዝብ ያለ ማስጨረስ ሁኔታ መሰለኝ እየሰለሏችሁ የሚወጡት። ጋሻ አብይ አንተ ከአማራ ህዝብ ጋር ስለሆነ ጠብህ ያው እየሰለሏችሁ ሞከር ሞከር እያረግህ ነው። አሁን እንግዲህ አዲስ አበባ ተገቡ ምን በቃ እልሃለሁ። ምን ይበቃ ጋሻ አብይ ዋሯ ብሏል። ሯ እያለ ነው ትግሬው። እንግዲህ ያው እንደለመድከው አዲስ አበባ ገብተው ትተው ወጥተው በትክክል በስነ ስርዓት በአንደበታቸው ተናገሩ። አንተ ምን እያሰብክ እስቲ ሹክ በለኝማ፣ ምን እያሰብክ ነው? ይሄ ሁላ ቢሆን ሯ ላትችላቸው አንተዬ እንደዚህ ከሚያሰቃዩህ እጅ ብትሰጥስ ከዚህ ሁሉ ስቃይ በኋላ ምን አይነት ፈተና ይገጥመኛል ብለህ ታስባለህ? አንተ በራስህ ማለት ነው በአንደበትህ ከዚህ ሁሉ ነገር ሁሉ ምን አይነት ላይ ነው የማርፈው? ምን አይነት ወቅት ላይ ነው ለእኔ ወደፊት ህዝቡ የሚያዝንልኝ ረህማ የሚኖረው ብለህ መቼ ነው ትክክለኛ ሀሳብ የምትናገረው ማለት ነው? ይሄን የጠየኩብህ ደግሞ ምክንያቱ ማለት ነው ዝሮ ዝሮ መውረድ አይቀርም እኮ ያማለ ያማለ ፈንቴ ልጁን ዳረ ይባላል አይደል እንዴ? ያማለ ያማለ መውረድ ላይቀር ህዝብ ተምታስጨርስ እንደዚህኛው መንግስት እንዴ ኃይለ ማርያም ነው የሚባለው። እሱ ሰውዬ ጎበዝ ነው፣ የዋዛ አይደለም። እንደሱ ጥለህ ወጣ ልትነው ተረከቡ ብለህ አሁን እሱ አንተ ትሆኑ ትክክለኛ ትሆኑ ስህተተኛ የምናውቀው ነገር የአላህ የሚያውቀው ብቻ ነው የሚያውቀው አይደል እንዴ? አዎ አንድ አላህ ነው የሚያውቀው። ባዶ ሳጥን አስረከበኝ አለ። አንተም አሁን ሸሽገ ሸሽገ ባዶ ሳጥን ልታስረክብ ነው ይሄን ሁሉ ጥረት የምታደርገው አይደለም። ባዶ ሳጥን ብር አይደለም እኮ ህዝቡ የፈለገህ ገባህ? ሰላም ዳቦ በሽሮ ገባህ? አንተ ሰላም ዳቦ በሙዝ እንዳልካቸው ህዝቡ የሚፈልገው ሰላም ዳቦ በሽሮ በቃ ተክ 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 በምትለው ዶክዬ ሰላም ነው የሚፈልገው። አንተ ሙዝ ምን እንዳልካቸው ታውቀዋለህ። እንግዲህ ሙዝ በዳቦ ብለሃቸዋል። ህዝቡ ደግሞ ሰላም ዳቦ በሽሮ፣ ገበሬውም ያለውን አርሶ ይጠቀማል።
ከኢትዮጵያ አይደለም ማዳበሪያው ተውጭ ነው የሚመጣው። የውጭ መንግስት እየሰጠው እያረሰ ይኖራል። በቃ አንዴ ተሙስሊም አንዴ ተክርስቲያን ቤንጤን ብቻ ነው እስካሁን ድረስ ያላነካካኸው። እንግዲህ ኖ እየበላሁ ነው ወገኖች፣ ላብላችሁ ወገኖች። ያው like like እያደረጋችሁ አዲሶቹም እንግዲህ comment እያኖራችሁ like share እያደረጋችሁ ያው በርታ በርታ አድርጉኝ እስቲ ላብላችሁ። በፊት ዘበን እንኳን እናቴ ወደፊት ነገር ተይው ብላኝ ነበር። አሁን ዘበን ቤቢ ብላኛለች። Like share like share እያደረጋችሁ ለምን ዩቱቡ ምላላደገን የራብ ለምን ልሙትል ብላና ልሙት ሳ አዎ በቃ ይኸው ያው ቀጣዩን ትሰሙታላችሁ። ግን ለማንኛውም ወገኖችዬ ቀጣዩን ትሰሙታላችሁ። ለምን ሲቀጥል ሲቀጣጥል በዛ አይነት ነው። አንድ የሰው ልጅ ኑሮውን እየፈጀ ያለው ባዶ ሳጥኖ የሰጠህ ውጣ አንተ። እንዳንተ እኮ የአማራ መንግስትም ጎበዝ ነው። ታማራ ተወልደህ ነው እንጂ ይኸውኝ እያልክ ሰውን ቢላዋ ሆነህ የተጠበቅከው ወትሮውንስ ተአማራ እናት ነው እኮ የመጣኸው። መቼም ሰው አህያ በዘሩ ነው የሚጠራው እንደሚባለው እንደዛ ሆነህ ነው እንጂ 9 ወር ተሸክማ ገባህ። 9 ወር ተሸክማ ያሳደገች እናት ናት። በሆዷ 9 ወር ተወለድክ። ያው አፈር እስከገባይ ድረስ ተቅንጭላቷ አላልወረድክም። ያን ያህል ነው ተወሎ ስለተወለድክ ነው እንደዚህ ሆንከው። ጎበዙ ልንገርህ ጀግና ቀስ ብሎ እንደዚህ ያለ ሀገር አበጣባጭ ኃይለ ማርያም ቆጭ አድርጎ ኸሪ ጎበዝ ነው እሱ ሰውዬ። ወላሂ ወገኖቼ ጎበዝ ጎበዝ ጎበዝ። እኔ በአንደኛ ደረጃ ጉብዝናውን ያደነኩለት ማለት ነው። ለምን ብትሉኝ ዝግ ብሎ ቆቆ ሲገኝ መምቻው አይገኝ፣ መምቻው ሲገኝ ቆቆ አይገኝ የሚባል ተረት አለ። አገር እንደምትፋጅት ያቅ ቀስ ብሎ ወረደ። ግን እንዳንተ ያለው አንኮላ ያኛው ደግሞ አምቶ ቁጭ አድርጎ እሱ ይግዛ ብሎ ኸዲ። አንተ በሰዓቱ የፈለግከው እዛ ቤተ መንግስት ውስጥ እኝ እያልክ ለመቀመጥ ነበር። ይኸው አዲስ አበባን አንድ ብለው ይዘውልሃል ፋኖች። ይኸው እንግዲህ በራሳቸው በአንድ ቤታቸው እየተናገሩ ነው። ምን ታደርግ እስቲ? ምንም ማድረግ አትችልም። ኦሮሞም ላይ አሉ እነሱ የሌሉበት የሉም። ገባህ? አማራ ታማራም አማራ መካነ ሰላም ላይ ብቻ ነው ያለህባት እንጂ ከተማይቱ እሷም ያለው ዳርዳሩ ፋኖች ናቸው። እዛ ንጹህ ገበሬውን አናስጨርስም ብለው ነው። እናንተም አውቃችኋል የኔ ወንድሞች። ገባህ? መካነ ሰላም ጥርሱ እየሳቀ ጠቡ ኃይለኛ ነው። ተዞሩብህ ገበሬ ያወጣሃል። ተዛም ቢሆን ገበሬው አንገት አንገትህን ብሎ እና ስለዚህ እባክህ እስቲ እየበላሁ አረ ቢ ቢ ቢ መካነ ሰላምዬ ቢ አይታባቱ አብይ እንደሆነ አይለቅም ተኩርሲው አይደል? ሙዝ በዳቦ ነው የምበላው። ኧረ እዛ ሀገር ሙዝ በዳቦ ብሎ አላለም እናቴ። አልሐምዱሊላህ አላለም። እንዲያ ብያለሁ። እውቀት ያለው ነው ይሄ። እውቀት ያለው መንግስት ነው እናቴ። ችግኝ ተከሉ አላለም።
ቢሞቱ ዛፍ ጥላ ይሆናቸዋል አላለም። አንተ ተሞተ ለሰው ጥላም ዛፍ ነው። ተው፣ ለምትናገረው ንግግር እባክህ ደረጃ ኑርበት። ህዝቡን አትፍች። አሁን አጭሩ ህዝቡን አትፍች። ፋኖ እንደሆነ አይለቅህም። ገባህ? Tap tap አድርጉት ወገኖች፣ እስቲ like share አድርጉት። ኧረ ተው ተው፣ ብዙርላችሁ አትመጡ፣ ብዙሃችሁ አትተው። አንድ ሰሞን ትመጡና አንድ ሰሞን ደግሞ ጥሩክ ብላችሁ ትጠፋላችሁ። ምንድን ነው የደረጃ መተው ይሻለኛል አለመሄድ። ከላስ እንተሄና ብሏል። ንብሉ አሁን እንዴተኛ ቶሎ ልብላ። አሁን ስንት ሰዓት እንደሆነ እኛ ጋር ታውቃላችሁ? 11 ሰዓት ተሩብ ደግሞ 11 ሰዓት ትላችሁ ቀን አይምሰላችሁ። አታውቁትም፣ ታውቁታላችሁ። በሌላ ሀገር ያላችሁ በዚቹ በሀገር ላይ ያላችሁ ናችሁ የምታውቋት። ተዋት ማለፋኝ እዚቹ ያለሁባት ሀገር ያላችሁ ታውቁታላችሁ ናችሁ። ለማንኛውም ይሄን ይመስላል። Like share እያደረጋችሁ አፍ በሉኝ። አፍ ብያለሁ እኔ ለአላህ ብዬ አፍ ብያለሁ። እናንተም አፍ በሉኝ። አብይ አህመድ እና አዳነች አቤቤ የያዙት በላ መቼም በላ አይደለም። ለምን አይነት ለጴንጤዎች ነው እንዴ ዛሬ ዱቄት፣ ዶሮ፣ ዘይት ትታድል አይቼ ነበር። አዳነች ነው እንዴ አክስቴ ሄሬ ብሏል። ኮቾፌ ብሏል። ኮጮ ፊት ሰው ኮጮ ፊት እንጃንጃለች መንግስት። እስቲ ቢ እስከ ጊዜሽ ድረስ ለማንኛውም አፍ በሉኝ ወገኖች፣ እያለቀ ነው፣ እየተቃረበ ነው። እኔ አፍ ብያለሁ። ያው ሀሳብ እያወራችሁ ነው ድንገት ሽርጥ የሚለውና በእኔ ላይ አፍ ብያለሁ። አፍ በሉኝ። ቀጣውን እንዴት ተሰሙት እላለሁኝ። መልካም እህታችሁ መካነ ሰላም በእኔ ላይ አሰላም አሌይኩም ወራህመቱላሂ ወበረካቱሁ።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ
ከአጼዎቹ ክፍለ ጦር ጋር በመነጋገር ፋኖ ታምራት ከቀስተን ብርጌድ በተሰጠው ግዳጅ አዲስ አበባ ውስጥ የተፈጸመውን mission በብቃት ተወጥቶ ወደ ቀስተን ብርጌድ ተመልሶ መጥቶ በቦታው ይገኛል። ይህ ማለት መንግስት ያስተላልፋቸው ዶክሜንተሪ ፊልሞች አሉ። ይህ ንጹሐንን ሰብስቦ ዝም
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።